የማዘር እዚህ ውድ ቤተሰቦቻችን ወደ መብላት። ሰላም ገና አልመጣችም ነበረ። ማማን እያበላች ነበር። እኔ ገንፎውን ስናገነፋና እኛ ገንፎ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ እንደገና መተናል። ሰሞኑን ቪዲዮ አልለቀቅንም ብዙም ስላልተመቸኝ ነበረ እና ከስራ ጋራ እዛ። አሁን ግን ቅዳሜና እሁድ ስለሆነ ይመቻል። ዛሬ ውሏችንን ነው የምናሳያችሁ። እንግዲህ እንደተለመደው ሁልጊዜ ከእንቅልፋችን ተነስተን የማማን ቁርስ ነው የምንሰራው እና የማማን ቁርስ ከሰራን በኋላ እንደገና ወደ እኛ ቁርስ ነው የምንሰራው። ዛሬ ቁርስ ደግሞ እንደ ራያ ምግብ ገንፎ ነው የምንበላው ማለት ነው። እና ገንፎውን እየሰራሁ ነው። ቀን ውሏችን የማማን ምግብ መስራት ነው የሚሆነው ማለት ነው። ቤት ከዋልን ያሉ ስራዎች ደግሞ ያው አያልቁም ታውቁታላችሁኝ። እና ሰላምን እንግዲህ ቅዳሜና እሁድ የምናግዝበት ሰዓት ነው ሁልጊዜ እንደምላችሁ ማለት ነው። እና ስለዚህ የማማን ምግብ ደግሞ በየሰዓቱ መብላት አለባትኝ፣ መመገብ አለባትኝ። 8 ወር የሆናት ስለሆነ ከቻልን በቀን 6 ጊዜ መመገብ አለባት። ካልቻልን ቢያንስ 4 ጊዜ መመገብ አለባት። እና ጡት ደግሞ ወዲያው ወዲያው ነው መስጠት ያለብኝ። ማለት ማማ በባህሪዋ ስጠባ ቶሎ 10 ደቂቃም 20 ደቂቃ ማጠባም እና ትንሽ ትንሽ ስለምጠባ እሷን እየተከታተሉ ከዛ ማጥባት አለ፣ እንደገና ምግብ አለ፣ ያንዳንዱ ነገርና ጠዋት አጋጣሚ ስንነሳ ማብራት አልነበረም እና ማብራት ደግሞ ጠፍቶ ነበር ያደረው። ግን ለነገሩ ገንፎ ስለነበረ በክሰል ነበር ቆንጆ የሚሆነው። ከተቻለ በእንጨት ነበር ቆንጆ። በእንጨት ግን ስለሌለ በክሰል አድርገነዋል። በስቶቭ ከሚሆን በክሰል ይሻላል። ብቻ ለገንፎ መሆን ያለበትኝ በክሰል ነው የሚጥመውም እና እኛ ቤት ቆቦ ሁልጊዜ ገንፎ ነው እና የዛን አሁን እኔ እኛ ጋር ማምጣት እፈልጋለሁ እና የለመድኩት ነገር ስለሆነ ቅዳሜና እሁድን ገንፎ ነው የምንበላው ጧት ጧት ቁርስና። እንደኔ ደግሞ ጎረቤት ያለች ገንፎ የምትወድ እንደ ራያ ሰው፣ ያው ራያ ሰው ነች እና እሷም እንደዚህ በጣም ነው የምትወደውና ራያ ነው እንጂ ገንፎ ትላለች። እና ይሄ ገንፎ ሁሉ ደግሞ ያመጣሁት ከቆቦ ስለነበረ በጣም ነው የሚጥመው እንዳለች እንዳደነቀች ነው። እና በመሀል ታዴ ካላገዝኩሽ እያለ ነው። ገንፎ በህይወቱ አገንፍቶ አያውቅም በቃ። እና ገንፎም ላይ ያን ያክል በጣም የገንፎ የሚወድ ሰው አይደለም። በጣም ፍቅሩ የለውም እና ያን ያክል ሰፍ ብሎ የሚወደው አይደለም። እንደኔ አይሆንም። በቃ በጣም የሚወድ የገንፎ አድናቂ ሰው አይደለም። እና እስኪ ልገዝ፣ እስኪ ልማር፣ ማንም ሰው ከእናቱ ሆድ አልተማረም ብሎ እኔን ለማገዘኝ እንግዲህ እየተማረ ነው ማለት ነው። እና እንግዲህ የሚማር ሰውን ደግሞ ማበረታታት ነው ያለብን እንጂ እንደዚህ አያያዙን እንደዚህ አረክ እንደዚህ ማለት የለብንም። እንደምታዩትኝ እንዴት እያደረገ እንደሚያገነፋ ያያችሁት ነው። እና ስለዚህ እንደ መጀመሪያ ግን እንዴት ነው ግን እንዴት አያችሁት? ጎበዝ ነው። እንደ መጀመሪያ በጣም ጎበዝ ነው እና አሪፍ ነው። በተደጋጋሚ ካገነፋ ደግሞ እንግዲህ ከኛ ይበልጣል ማለት ነው። እና እንግዲህ በጣም ቆንጆ ነው። እስኪ እናንተስ አስተያየትን ስጡትኝ። እንዴት ነው እንደ ጀማሪ ቆንጆ ነው ወይ የሚለው አስተያየት ከእናንተ እንጠብቃለን። እና ሁልጊዜ እንደምላችሁ ደግሞ ቤተሰብ ያልሆኑ subscribe በማድረግ ቤተሰብ ይሁን፣ like፣ comment፣ share እያረጋችሁ እንደዚሁ እና ወደ መጠናቀቁ እየደረሰ ነው ማለት ነው። እና ዛሬ ቁርስ እንግዲህ አብረን እንበላለን። ገንፎ የናፈቃችሁ እና እናንተስ ቁርስ ምንድን ነው የምትወዱት? የምር ማለት በጣም የምትወዱት የቁርስ አይነት ምንድን ነው? እኔ ገንፎ ነው። እና ታዴ ደግሞ እንጀራ ፍርፍር ይወዳል በጣም የሚወደው። እና እስኪ እናንተስ ምንድን ነው የምትወዱትኝ? ቁርስ ላይ ምንድን ነው የምትወዱትኝ? እስኪ እንደኔ ገንፎ የሚወድም ካለ እስኪ comment ላይ ያሳውቁኝ። እና እንደምታዩት ደግሞ ቪዲዮ ትንሽ ጥራት ይጎለዋል። መብራት የለም ነበር እና light አልተጠቀምንም። ትንሽ ወደ ውጭ ለመሆን ሞክረናል ባለው አቅም። እና እንደምታዩት እንግዲህ መብራት ትንሽ እኛ ጋር ያስቸግራል፣ በተለይ ቅዳሜና እሁድ። ያ ደግሞ ቅዳሜና እሁድ ነው ቪዲዮ ልንሰራ የምንችለውና በመብራት ምክንያት ቅዳሜና እሁድ ቪዲዮ ካልሰራን ከሰኞ እስከ ዓርብ አይታሰብም። ስለማይመችኝ ያለው ሁኔታ ቅዳሜና እሁድ ነበር። ቅዳሜና እሁድ ደግሞ መብራት ከጠፋ ትንሽ ከባድ ነው፣ እየወሳሰበብን ነው የሚሄደው እና እና በዚህ እንግዲህ ታዴ ሁላችሁ እየደረሰ ነው ብሎኝ እስካሁን አልደረሰም። ቅድም ነበር እየደረሰ ነው ያልኳቸው አይደል እንዴ? ስለዚህ እሱም ገና ነው አለኝ። ስለዚህ እኔ ደግሞ እስኪ ልገዝህ ብዬ ተቀበልኩትኝና እንግዲህ መገንፋት ጀመርኩኝ ማለት ነው። እና ያው ስናገነፋ በደንብ ታሼና በደንብ ካማሰልነው በኋላ፣ በደንብ ካሸን በኋላ ውሃ አረኩበት። ከሰው ውሃ አርጌ ከደንኩት ማለት ነው። ትንሽ ካበሰለው በኋላ ከፈትኩት። እንደውም በደንብ አብስለነዋል። የእህሉ የበሰለ ስለሆነ ያን ያክል ራሱ ነጭ ዱቄት ስላልሆነ ያን ያክል አይፈልግም ነበር። ግን በጣም ብስል ሲል ስለሚጥም ብዬ አቆይ ነው እንጂ ይህን ያክል ሰዓት ራሱ አይወስድም ነበር ማለት ነው። እና ብቻ በጣም ቆንጆ እንደሚሆን ተስፋ አረጋለሁ ብዬ አስባለሁኝ። እስኪ ያው እኔም ያን ያክል አይሆንልኝም ውድ ቤተሰቦቼ፣ ያው የተወሰነ እናቴ ነች በጣም የምትችልበት ገንፎ፣ በቃ የእሷ እንዴት እንደሆነ በጣም ነው የሚጥመው። በቃ ከእሷ የተወሰነ እንግዲህ ሙያ በዘር ከሆነ ቆንጆ ነበረ። እኔም ብይዝ የእሷን እያልኩ ነው እና ግን የሚሆን አይመስለኝም ያለው ሁኔታ። እኔም እየሞከርኩ ነው ሙያ ከጎረቤት። እና እዚህ ጋር ደግሞ በእጄ ነው ያረኩት። ያው ቆቦ ትረዱኛላችሁ ብዬ አስባለሁ። እኛ በእጃችን ስለሆነ የምናረገው በማንኪያ አላረኩም። እና ከዛ በኋላ እና የማዘርን ገንፎ በሆነልኝ እያልኩ ነበር። እና የእሷ ገንፎም ዳቦዋም በጣም ይለያል፣ ልዩ ነው። እና ይሄም እንደዚሁ ገንፎም በጣም ቆንጆ ነበረ። በጣም በስሏን እንደምታዩት በጣም ቆይተናል። ይሄ የእህሉ የገንፎ እህሉ ራሱ አይመስልም። ምክንያቱም በጣም አቆየ ነው። ነጭ ዱቄት ራሱ እንደዚህ አይቆይም። ግን በጣም እንዲጥም ብዬ ክሰልም ደግሞ ያለው አይመስልም። ቅድም ስታዩትኝ ግን በደንብ አለው እና
አልቆ እንግዲህ በርበሬ በቅቤ አርጌ ከዚህ በኋላ ምን ይጎለዋል? መቼም የራያ ሰው ያውቀዋል፣ እርጎ ይጎላል ማለት ነው። እና እርጎ ደግሞ ቀድሜ አዘጋጅቻለሁኝ፣ አሳያችኋለሁ። ጽድት ያለ እርጎ ነው። በጣም እዚህ ማግኘት የራሱ መታደል ነው።
ቆንጆ ንጹህ የሆነ ደንበኛ አለችኝ ወተት የምገዛበት እና እሷ ጋር ይህች ማንኪያዋ እንደውም ትንሹን ማንኪያ አድርጌው ነው እንጂ የእውነት ማለት ነው በአንድ ቀን ነው። ይኸው እዚህ ጋር ነው ያስቀመጥኩትኝ። እንደውም ቀጮ አለኝ እኮ ይዤ መጥቻለሁኝ፣ ግን እዛ ጋር አጥኜ እዛ ጋር አላረኩትም አጋጣሚ፣ ምክንያቱም እኔ እንጃ አላስታወስኩም ነበር። ብቻ አንዱን አንዱን ስንሰራ ብዙም አልነበረም እና ይኸው እንደምታዩት በእጄ የነካካሁት ነበረ በማንኪያ። ከዛ በኋላ ማሰልኩት እርጎም ስለነበረ፣ ምክንያቱም እኛ አካባቢ እንግዲህ ገንፎ ያለ እርጎ አይጥምም፣ አንበላምም፣ አይወሰደንም። እና እርጎ ስራዬ ብዬ አዘጋጀው እና ከረጋ በኋላ ለገንፎ ብዬ አስቀመጥኩት እና እንዴት እንደረጋ ቆንጆ እርጎ ነበረ። በቃ በተለይ ይሄ አሁን እጥናቱን አጥኜ ቀጫዋ ላይ እዛ ጋ አስቀምጠዋለሁ። ቆንጆ ነው የሚሆነው ብዬ አስባለሁ። በጣም ነው የሚጥመው። በቃ ልክ የራያን ወተት ነው የሚመስለው። በቃ እና ደንበኛ አለችኝ
ሁልጊዜ ከእሷ ነው የምገዛውና
የቤት ቤት ነው የሚመስለውና እሱን ነበረ እንዲመስል አድርጌ የሰራሁትኝ። ስለዚህ ውድ ቤተሰቦቻችን ወደ መብላት በዝግጅት ላይ ነው። ሰዓቱ ግን ስንት ሰዓት እንደሆነ አታውቁም። 3 ሰዓት ሆኗል። ይሄው ጧት የተነሳው ማለት ለማ ቁርስ እንዳይረፍድባት ብዬ ጧት የተነሳሁኝ። አርሂቡ ነው የሚባለው። እንብላስ። እዚህ ጋር ሰላም ገና አልመጣችም ነበረ። ማማን እያበላች ነበር። እኔ ገንፎውን ስናገነፋና እኛ ገንፎን ስናገነፋ እሷ ማማን እያበላች ነበረ። አሁን መታለች። የሆነ comment አይቼ ነበር ከእናንተ የመጣ። አንዳንድ ሰዎች ቀና አመለካከት አላችሁ። እውነት እግዚአብሔር ይስጣችሁ፣ እግዚአብሔር ያክብርልን። እና አንዳንዶቻችሁ ደግሞ ሰላም ብቻዋን ብትበላ ይሻላል፣ አንድ ላይ ስትበላ ትሰቀቃለች ብላችሁ ነበረ። እንግዲህ እንደ ሰላም ፍላጎት ነው። እኛ ማለት አንድ ላይ ዝም ብለን ስንበላ እሷ በነገራችን ላይ አትሳቀቅም። ምክንያቱም እንደ ቤተሰብ ነን፣ ሁላችንም እንደ ቤተሰብ ነን። ማለት ማንኛውንም ምንም ምንም ነገር አንድ ላይ ተካፍለን ነው የምንበላው፣ ካለ ያለውን ተካፍለን ነው የምንበላው እና እንደ ፍላጎቷ ነው። ብቻዋንም ሰላም መብላት ከፈለገች ብቻዋን ትበላለች፣ አንድ ላይም ከፈለገች አንድ ላይ ትበላለች። እና ቤተሰብ ስለሆንን መሳቀቅ ምናምን የለም። ምክንያቱም ምናልባት ግንኙነታችን ስለማታውቁ ይሆናል ብዬ አስባለሁ። እና ውድ ቤተሰቦቼ እናመሰግናለን። እና ስለዚህ ምግባችንንም በደንብ ከበላን ከጠጣን በኋላ ሻይ እንግዲህ ገንፎ ተበልቶ ሻይ፣ እኔ በነገራችን ላይ ማለት ነው ገንፎ በልቼ ውሃ ጠጣለሁ። ግን ገንፎ ተበልቶ ውሃ አይጠጣም ይባላል ቤተሰብ።
እስኪ ምንድን ነው ማለት ለምን እንደማይቻል ግን ታውቃላችሁ? እስኪ የሚያውቅ ካለ comment ላይ ያሳውቀኝ። እኔ አላውቀውም፣ ብቻ እንደማይቻል አውቃለሁ። ግን እኔ ልምድ ሆኖብኝ ገንፎ ከበላው ውሃ ግዴታ መጠጣት አለብኝ ማለት ነው። በቃ አልችልም፣ እየበላሁ ራሱ መጠጣበት አጋጣሚ አለ። እና አራስ ቤት ሆኜ ትዝ አለኝና ገንፎ በእርጎ በጣም አስጠልቶ ነበር፣ የምር ማለት ነው። እግዚአብሔር በጣም ከመብዛቱ የተነሳ መሰለኝ እና ሁሌ ሁሌ ጧት ጧት ስለሆነ የምበላው አስጠላኝ እና በማር ነበር ስበላ የነበረው። የተወሰነ time ላይ በማር ነበር ስበላ የነበረው እና በጣም ስልችት ብሎኝ በቃ ማለት በቃ የሆነ እንትን ብሎኝ ሰልችቶኝ ነበረ። እና ውድ ቤተሰቦቼ፣ ስለዚህ ገንፏችንን በልተናል። ምሳችንን ከበላን በኋላ እንግዲህ ማማን ገንፎ ሰርተንላታል ነበረ። ገንፎ ሰርተንላታል፣ እሱን ነበር የበላችው። ከዛ እንደገና ደግሞ apple እና ስኳር ድንች አንድ ላይ መቀቀል ማለት ነው። እና apple ኡን እንኳን አልቀቅለውም፣ steam ነው የማረገው። በመጥለያ ነበር አጋጣሚ ያረኩትኝ፣ ሌላ እቃውን ቆሽሾ ስለነበር ቶሎ እንዲደርስላት ብዬ ማጥለያው ጋር apple ኡን አደረግኩ ከትፌ። ከዛ እንደገና ከታች ያለው ደግሞ ስኳር ድንች ነው የከተፍኩትኝ። ልጬ ነው የከተፍኩላት ስኳር ድንቹን። ድንቹ ከበሰለ በኋላ steam ኡ አንድ 5-6 ደቂቃ ይበቃዋል። እና steam ካረኩት በኋላ ስኳር ድንቹን አወጣሁኝና እንደገና ስኩመጥኩት። መብራት የለም ብያችሁ የለ፣ አልፈጨሁትም። መዳመጥ ነው ያደረግኩት የዳመጥኩት። ምክንያቱም ደግሞ መዳመጡም ጥሩ ነው። ለምን ከ8 ወር ጀምሮ ትንሽ በጣም የተፈጨ ነገር ባይሰጣቸው ጥሩ ነው። ምክንያቱም በደንብ መዋጥ ስለሚችሉ ለዛ ብዬ እኔም ዳምጬ ነበር የሰጠኋትኝ። የተወሰነ ወፈር ያለ፣ በጣም ቀጠን ባይልም ወፈር ያለ ነው ለእነሱ መሆን ያለበት። ምክንያቱም ለሰውነታቸው የሚጠቅመው ወፈር አድርገን ስንሰጣቸው ስለሆነ ማለት ነው። እና በፊት መጀመሪያ ሳስጀምር ብቻ ነው ቀጠን ያለ ነገር የምሰጣት። አሁን ግን ትንሽ ወፈር ያለ፣ በጣም solid የሆነ፣ በጣም ወፍራም ሳይሆን መካከለኛ የሆነ ነው አሁን የምሰጣትኝ። ብለን እኛም ደግሞ ወጣ ብለን ቪዲዮ የተወሰነ ቀራርጸን፣ ለቲክቶክም ለዩቲዩብም ቪዲዮ ቀራርጸን ተመለስን እላችኋለሁ። ከዛ በኋላ ተመልሰን ደግሞ ወደ ቤቱ ስራ ገባን። እንጀራ አልተጋገረም ነበር። ሰላም እንጀራ ስትጋግር፣ ከዛ በኋላ ሰላም እንጀራ ጋግራ ስትጨርስ እኔ ቂጣውን ጋገርኩኝና ቤተሰብ ለቁርስ ለምናምን ቂጣ አሪፍ ነው። ቂጣ ዳቦ እኛ ቤት በጣም ነው የሚወደደው። እጄ እንግዲህ ሳቦካ አይታችሁታል ቤተሰቦቼ፣ እንዳትሰድቡኝ ግን የሆነ እንደዚህ ስል ነክቶብኛል እና በኃይል እንትን ስል ለዛ ነው እስከ እጄ፣ እስከ ከፍታ እጄ ድረስ አይታችሁታል ተነካክቷል። እና እኔ ራሱ ቪዲዮውን ሳይ ነው ያወቅኩት። መጀመሪያ አላሰብኩትም ነበር እና እጄ እስከ ግማሽ ገብቷል። እና ቂጣው ይሄንን ይመስላል። ቂጣውን እየጋገርኩኝ ማንሳት አልቻልኩም ነበር አጋጣሚ ሆኖ። ቀጣይ ግን ስጋግር አሳያችኋለሁ። እሺ ውድ ቤተሰቦቼ። እንዳያችሁት ማማ ዳይፐር የቀየረላት ነበር ታዴ። በጣም አሁን ላይ አልተቻለም። በቃ እያንዳንዱ ነገር perfect ሆኗል። ይኸው ግን ሰው ከመስራት ነው ለካ የሚለምደው። እና ማማ ደግሞ እሱ ሲመጣ እንዴት እንደምታየው ጨዋታ ስለምትፈልግ በቃ ይለያል ፍቅራቸው።
እንዴት አያችሁት? እንግዲህ ሙያ ብዙም ባይሆንም ምንም አልልም፣ ለክፉ አልሰጥምና subscribe ያላረገ ካለ subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share እያረጋችሁ በሌላ ቪዲዮ ዳግም እስክንገናኝ ቸር ቆዩልኝ።